አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
አጠፋሽ አጠፋሽ፣ ተይ እያልኩሽ ወጥተሽ ሄደሽ አየሽዋ ውጤቱን። እሺ አሁን ምንድን ነው የምናደርገው? እሱ ሲመጣስ ምንድን ነው የሚውጠን?
እንዴ ያምሻል እንዴ? እሱ እኮ በቁሜ ቀብራኝ ነው የሄደችው። ባገኛ ስጋዋን ቦጫጭቄ ቦጭጭጭ አድርጌ ለአሞራ ነው የምሰጠው እያለ እየዛተ እኮ ነው። አንቺ ስለመታረቅ ታስቢያለሽ?
ይሄን ያክል ጨክኖብኛል።
ትቀልጃለሽ መሰለኝ። ይሄ ሰው የእናት አባቱ ደም ሰላም የነሰው ሳያንሰው እንደገና አንቺን ገሎ ህይወቱን ሙሉ በጸጸትና በእስር ቤት እንዲያሳልፍ አልፈልግም።
በቃ ይሂድ። እህቴ አንዴ ላስቸግርሽ።
ምን ነው? ምን ልርዳሽ?
እንደምታየኝ እርጉዝ ነኝ።
መነሳት አቅቶሽ ነው ልደግፍሽ?
እጅሽ ላይ ያለው ምግብ አምሮኝ።
ወይኔ እህቴ፣ ይኸው የፈለግሽውን ብዪ። እንዲህ ርቦሻል እንዴ?
ይቅርታ።
በቃ ትቼልሽ ልሂድ።
ዞር በይ ከፊቴ።
የድርጅቱ ባለቤት አንቺ ነሽ?
አዎ ነኝ።
ስራ ፈልጌ ነበር።
እንደዚህ ሆነሽ?
ችግር የለውም መስራት እችላለሁ።
ወልደሽ ላረስሽ ነው ወይስ ስራ ላሰራሽ? ዞር በይ ከፊቴ ነው የምልሽ። ምን ታላዝንብኛለች?
ሰራተኛዋ ልብስ ልታለቀልቅ ነበር። እኔም አግዛታለሁ። ትፈልገኛለህ?
ምን ሊረባ ነው? እሺ።
ቆይ እስከ መቼ ተጠፋፍተን ዘልቋል? ምን እድሜን ሙሉ ትካዜና ጸጸት ይከተለኛል? ከልጅነቴ ጀምሮ እናንተን እናንተን እንዳልኩኝ ይኸው ከትካዜና ከሀዘን ሳልወጣለሁ። እህትሽም ይህንን ስሜቴን መረዳት አልቻለችም። ቤቱን ጥላ ወጣች። ለማን ብዬ ነው? ቆይ።
ያኔ በፍቅር አባብላት ቢሆን ኖሮ ጥላ ባልሄደች ነበር። አሁን እዚህ ጋር ቆሞ መቆዘሙ መፍትሄ ሊሆን አይችልም።
ጠፍታብኝ እያፈላለኳት ነው።
እንደዚህ አይነት ሴትኛ መጋዘን ለስራ መታ አታውቅም።
እሺ፣ ምናልባት በሆነ አጋጣሚ የምታገኛት ከሆነ ደውይልኝ። ዛሬም የወላጆቻችሁ ገዳይ ሆኜ ነው የምታያችሁ ማለት ነው።
እባክህ እንደዛ አትበል ሚፍታ።
እህትሽ ያንን ጊዜ አስታውሳ ዛሬም ወንጀለኛዋ ሆኜ ታይቻት ነው ይህንን ያህል ጊዜ ጨክና ቤት ሳትመለስ ይቀረችው።
ያኔ ነገሮችን ማገናዘብ በማንችልበት እድሜ ውስጥ ሆነን ነበር ጥፋተኛ ያደረግነው።
እህትሽ ናፈቀች።
ቆይ ግን እዚህ ቦታ አየናት የሚል ጠፋ ማለት ነው?
እኔ ቀን ወጥቼ እሷን ፍለጋ ስንከራተት ውላለሁ። ሌሊት ጎኔን ለማሳረፍ ቤቴ ብገባ እንቅልፍ በዓይኔ ላይ ሳይዞር ይነጋል። እህትሽ ናፍቃኛለች።
እርግጠኛ ነሽ ርቆ ሄዶ?
ቆይ ምን ወንጀል ሰርተሻል እንደዚህ የምትደበቂው?
ምንም ወንጀል አልሰራሁም።
እና ፎቶሽን ይዞ የሚያፈላልግሽ ማን ነው?
የልጅ አባት፣ የልጅ አባት ነው።
ታዲያ እንደዚህ ሆነሽ ከልጅሽ አባት ጋር መኖር አይሻልሽም እንዴ?
ባህሪው በጣም ከባድ ነው። እንደዚህ ሆኜ ይደበድበኛል።
ይሄ ደግሞ ጭካኔ ነው።
አማራጭ ሳጣ ነው ለእኔም ለጽንሱም ደህንነት ስል ቤቱን ለቅቄ የወጣሁት።
አይዞሽ፣ እኔ አሁን በዚህ ሁኔታ ላይ ያለሽማ አሳልፌ አልሰጥሽም።
አላህ ይስጥልኝ።
ለምንድን ነው የፈለግከኝ?
ድሮ የምታቀኝ አብዱልካፍ አይደለሁም። አሁን ተለውጫለሁ።
እኔ ጉዳይ ነው እንዴ ታዲያ? ደግሞ ለዚህ ብለህ ትጠራኛለህ?
እህትህን።
እህቴን ምን በሐራም ነው ያረገዘችው ልትለኝ ነው? ባትነግረኝም አውቀዋለሁ።
አንተ እንደምታስበው በሐራም አይደለም ያረገዘው።
ሽማግሌ በክብር ቤት ድረስ ልከ እንዴት በሐራም ታረግዛለች?
በእርግጥ ኒካ ሳናስር ነው ወደ ቤት የገባችው። ግን ከዛ በኋላ ግንኙነታችንን ሐላል አድርገነዋል።
በቃ ባልና ሚስት ሆኑ።
ወይዘሮ ሶፊያና አቶ አብዱልካፍ ተብለን እንጠራ ነው ማለት ነው። ደስ አይል?
በጣም።
አልሐምዱሊላህ።
ግን ወንድሜ እያለ ኒካ በቃዲ መታሰሩ በጋብቻው አይስማማም ብለህ ፈርተህ ነበር?
ስለ ወንድምሽ ማንሳቱን ለምንድን ነው ማንተወው? በቃ እንርሳው።
ካስከፋ ይቅርታ።
ከዚህ ሁሉ ጥፋት ጀርባ የባለቤትህ እጅ አለበት።
በምን ምክንያት?
እህቶችን ከዛ ቤት ማፈናቀል ነበር ሐሳቧ።
ይሄን ያህል ርቃ ሄዳ ነበር ማለት ነው?
ታናሿን ካስወጣቻት በኋላ ታላቋን በጋብቻ ምክንያት ከቤት ማፈናቀልና ቤቱን የግሏ ለማድረግ ነበር ሐሳቧ።
እህቴ ወንድ ተከትላ ረግጣኝ ሄደች ማለት ነው።
ምን ይደረጋል? ያሳዝናል። ያ ተከትላ ሄደችው ወንድ ደግሞ ነገ ከነገ ወዲያ የወንድምሽን ቤት ሸጠሽ ድርሻሽን ውሰጂ ብሎ ይጠመዝዛታል።
ያንቺ ትብት ከዛ ቤት ጋር ነው እንዴ ተቀበረው?
አንተ መች ነው ቆይ የኔ ጭንቀት የሚገባ? መች ነው የምትባንነው?
አንቺስ በየንግግርሽ መሃል ስለዛ ቤት ካላነሳሽ ማታውሪ።
ቤታችን የማንም ዱርዬ መራገጫ ሲሆን ዝም የምልበት ሞራል ስለሌለኝ ነው።
ኧረ አይመስለኝም።
እህትህን የቀማ ጎረምሳ ቤትህን ለመንጠቅ የሚሳል ይመስልሃል?
ኧረ እባክሽን ስለ ኮበለለችው እህቴ እንመካከር።
ሴት ልጅ አንዴ ስሜቷም ሀሳቧም ከኮበለለ በኋላ ምክርም ዝክርም አይመልሳትም። ይልቅ ባለችበት ደህና እንድትሆን መተው ብቻ ነው። እንዴ ያንን የሚያክል ቤት ኦና ሆኖ ሲቀር እያየሁ ዝም ብል መካሪ ስላጣ ነው አያስብልም?
ምኑን ነው ሆና ሆኖ የቀረው? ሁለት እህቶቼ እየኖሩበት አይደል እንዴ?
አላገቡማ እንዴ? እነሱ እንደኔ ትዳር ይዘው ልጅ ወልደው ቤት ጠቧቸው አልተጨነቁማ።
ቆይ ይህ አሁን እኛ የምንኖርበት ቤት ለእኛ ጠበበን?
እንግዲህ የምልህን ከሰማኝ ያ ቤት በፍጹም ለነሱ አይመጥናቸውም። እኛ ትዳር ይዘናል፣ ልጅ ወልደናል። እዛ ትልቁ ቤት ገብተን እነሱ እዚህ ቢኖሩ ምንድን ነው ችግሩ?
የሚሆን ቢሆን ኖሮ እኔም እምቢ አልልሽም ነበር።
ቆይ ለምንድን ነው እንዳይሆን የሆነው?
ታውቂያለሽ፣ የእህቶቼን ወላጆች የገደልኩባቸው እኔ ነኝ።
ኡፋ እንዴት እንደሰለቸኝ ይሄ ነገር።
እሺ የት ብዬ ልፈልጋት?
የት ብዬ ልፈልጋት? ለነገሩ እሷ ባለችበት ቢመቻት ነው አንድም ቀን ትዝ ያላላት።
እኔ ግን ዝም የምልበትን አቅም አጣሁ።
ምን ማድረግ ይቻላል?
እንዴት ግን ተንኮሏን መረዳት አቃተኝ?
አይናፋርነትህን ስለማወቅ ከአንተ ባህሪ ጋር በደንብ የምትስማማው ቆንጆ ሴት ነው የመረጥኩልህ። አያት አታምርም?
ለጋብቻው የምትስማማ ይመስልሻል እንዴ?
አንተን የመሰለው እንዳግኝታ ነው።
አሳፈርሽኝ እኮ።
እውነቴን እኮ ነው። በነገር ላይ ልጅቷ ግን አንድ የማይመቻት ነገር አለ።
ምን?
እስከ ዛሬ ለጋብቻ የጠየቋት ሰዎች ደርዘን አይሞሉም ብለህ ነው? ታዲያ የሁሉንም ጥያቄዎች ውድቅ ያደረገችው በአንድ ምክንያት ነው።
በምን?
እዛው የወንድምሽ ቤት አግብተንሽ እንኑር እኮ ነው የሚሏት። አያናድዱም?
ምንድን ነው ችግሩ?
እንዴ ምንድን ነው ችግሩ? ወንድ እንዴት ሴት ቤት ይገባል? እንዴት ነው የምታስበው?
ፍቅር ካለ።
ፍቅር ካለ አትሳሳት እሺ። በታሪክም ወንድ ሴት ቤት ገባ ሲባል በጣም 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 ነው የሚያስጠላው። ደግሞ የመመለጠፍ ነው እንዴ። እሷ እኮ የምትኖረው ወንድሟ ቤት ነው። የእሷ ጥገኝነት ሳያንስ እንደገና ሌላ የወንድ ጥገኛ በጣም ነው የሚያስጠላው።
እኔ የጀመርኩት ቤት ስላለ እሱን ጨርሼ እዛ መግባት እንችላለን።
የጀመርኩት ቤት አለን ያልከው? ቤት ካለ ታዲያ ምን ችግር አለ? በቃ ቤት ካለህማ በቃ እንዳለቀልህ ቁጠረው።
እስኪ እንዳፍሽ ያቅልለው።
ዋናው ቤት አይደለ እንዴ? እየጠጣሽ መቼም ከትዳርና ከሞት የሚቀር የለም አይደል? እኔ ደግሞ ላንቺ የሚሆን በጣም ቆንጆ መለሎ፣ በዛ ላይ ደግሞ በወጣትነቱ የብዙ ሀብት ባለቤት የሆነውን ነው መርጬ ያመጣሁልሽ። ምን ትያለሽ?
ይቅርታ አድርጊልኝና ዘምዘም፣ እኔ በዚህ ሰዓት የማግባት እቅድ የለኝም።
ምን? ቆይ አንቺ ቆሞ የመቅረት ነው እንዲህ ሀሳብሽ?
ቢያንስ እህቴ ምን ደረጃ ላይ እንዳለች ሳላውቅ እንዴት ነው ስለ ትዳር የማስበው?
ይሄ ሌላ ያ ሌላ፣ አራምባና ቆቦ እንደማለት እኮ ነው።
እኔ በዚህ ጉዳይ ላይ ከዚህ በላይ ማውራት አልፈልግም።
ነው? ጥሩ። እኔም እኮ አውቀዋለሁ፣ እጃ መዳፋሽ ነው።
ምን ነው ተነሳሽ ታዲያ?
ቤቱ ትዳር የሚሆናችሁ መሰላችሁ?
አልገባኝም።
አልገባሽም? እስኪ ከባሌ ጫንቃ ላይ ውረዱለት፣ ርድ በሉለት። ምንድን ነው ጥብቅ ማለት? መሽገር
መሽገር።
እንደ ተራ ነገር ማውጣት አጥለኝ።
እንደ ስራሽማ ቢሆን ከዚህ በላይ በተገባሽ
ነው። ጥሩ እሰራልሃለሁ። በቃ ይህ አባትሽ በእህቶቹ ፍቅር አብዷል። ከዚህ በላይ እንኳን ቢቆይ ይገድላል።
ያጠረግ ትበል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳና ዩቲዩብ ቤተሰቦች እንዴት ናችሁ? ታመመ ልብ ቀጣይ ክፍል አለው። ቀጣይ ክፍሉን በቀጣይ ሳምንት እንለቅላችኋለን። እስከዛው ግን like፣ share፣ subscribe ማድረጉ እንዳይዘነጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።